ታፈቅረኛለህ አታፈቅረኝም?
ፍቅር ምንድን ነው የምትጠይቂኝ?
እሺ ታፈቅረኛለህ አታፈቅረኝም?
ፍቅር እኔ በምንም ታሪክ በምንም means አንቺን ማጣት አልፈልግም። ምንም ቢመጣ ምንም ነገር ልጋፈጥ ዝግጁ ነኝ።
ሰው እኔ ምንድን ነው ያልኩህ?
ፍቅር የማይሆን ነገር አትበይኝ።
እሺ ይህን ችግር ምን እናድርገው እንዴ? እኔ ከአንተ ጋር ጣፋጭ ጊዜ ጣፋጭ የፍቅር ዘመን ይኖረናል ብለን በምናስብበት ሰዓት ምንም ነገር ሳናይ ወደፊት ነን ምናምን ብለን በምናስብበት ሰዓት ይሄ ነገር ሲፈጠር እኔን የማይጎዳኝ ይመስልሃል? ይመስልሃል ወይ?
ፍቅር እኔ እያንዳንዱን ነገር ማለት ነው ቤት ነው አይደል ችግር ያለው ቤተሰቦቻችን ጋር ነው አይደል?
አዎ።
አስተካክላለሁ ማለት ማድረግ መሄድ ያለብኝን ሁሉ ርቀት እሄዳለሁ። ፍቅር ምንም እንድትጎጂ አልፈልግም። ምንም እንዲሰማሽ አልፈልግም። ይህን ቪዲዮ ያዩታል ብዬ አስባለሁ። ከማየታችሁ በፊት ማድረግ ያለብኝ ነገር ካለ ቀድሜ ያደርጋለሁ። ፍቅር እያንዳንዱን ነገር አስተካክላለሁ። ፍቅር እኔ በታሪክ እንባሽን ማየት አልፈልግም። በታሪክ ማለት ነው። ፍቅር እስከ ዛሬ አልቅሰሻል፣ ይበቃል።
ምን ላድርግ?
አሁን እኔ ፍቅር እኔ ማለት ታስጨንቅኛለሽ።
እኔ የምመኝልሽ ወደ እስልምና እንድትመጪ የምመኝልሽ የኔ ምኞት ነው። ፈጣሪ ወደ ትክክለኛው መንገድ ይምራሽ፣ ፍቅርሽንም
አንዳንድ ታስገርማለች። ደስታ ለኔ አልተሰጠችም።
ጀነትንም እንድታገኝ
በምንኛውስ ነው የትኛው ወንጀሌ ነው እንዲህ ያደረገኝ? ደስታ ለምን ከኔ ላቀ ያስብላል አንዳንድ ህይወት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የተከበራችሁ የቻናል ቤተሰቦች ኢትዮጵያውያን በያላችሁበት የዓለም ዳርቻ ፍቅር ሰላም ብዝት ይበልላችሁ። ማሮቼ ፍቅሮቼ፣ እንሻላ subscribe አድርጉኝ። የምወዳችሁ የሀገሬ ልጆች ያው ባልፈምስም አሳድጉኝ ስል በፍቅር እጠይቃችኋለሁ። እውነት ይች ልጅ ዛሬ በጣም አሳዝነኛለች። በዚች ትንሽዬ እድሜዋ በተደጋጋሚ እየተሰበረች ነው፣ በተደጋጋሚ እያለቀሰች ነውና ህመምን ደግሞ የሚያውቀው የታመመ ሰው ነው እና ይህን ህመም እኔም በደንብ አውቀዋለሁ እና በጣም ነው ያሳዘነችኝ። ትናንትና በጣም አልቅሳ ነበረ አብርሽ ጋር በነበራት ጊዜ። ከዛ እንግዲህ ከባድ ነው፣ የ5 አመት ፍቅር ማለት በጣም ከባድ ነው። እንደገና እሱ ትቷት አልቅሳ ተሰብራ ከዛም በኋላ እሱ ከዛ ደግሞ አገግማ የእውነት ጀግና ሴት ነች። ከዛ ሁሉ ለቅሶ በኋላ አገግማ ፈገግ ብላ ጠንካራ ሁና ስራዋን እየሰራች ከፍ ብላ ክንፏን ከፍ አድርጋ እየበረረች ባለችበት ሰዓት እንግዲህ ከቅርብ ቀን ደግሞ ቅርብ ቀን ነው እንጃ ወር እንኳን ይሆነዋል ብዬ አላስብም። እንደዚህ አይነት ነገር መፈጠሩ እጅግ የእውነት ያሳዝናል። ለሷ ለመሸከም በጣም ያሳዝናል። ግን ያኔ ይሄን ነገር መሸከም በጣም ነው የሚከብዳት። እንደ ሰውኛም ካሰብ ነው ደጋግሞ መሰበር ያማል። አንዴ እንኳን ተሰብሮ ሰው ያንን ቁስል ይተዋል እንጂ ህመም አይረሳም። ያው ግን ይተዋል፣ በአዲስ ህይወት ይታደሳል። ግን መልሶ ደግሞ ያኛውም እንደዚህ fail ሲያደርግ እውነት ያሳዝናል። ልጅቷ በጣም አሳዝናኛለች። ግን ደግሞ አንደኛ እንደዚህ እንድትሆን ያደረጋት የሚመስለኝ አወዳደቋን መርጣ ስለማትወድቅ ይመስለኛል። ባለፈው ተጎድታለች። የሰው ልጅ ደግሞ ትናንት በተጎዳበት ነገር መማር አለበት። ትናንት የሆነው ነገር ዛሬ ላይ አስተምሮት ማለፍ አለበት። የሆነ ነጥብ ከዛ ይዞ ማለፍ አለበት እና ወደፊት ስለሚመጣው ህይወቱ ትምህርት መውሰድ አለበት። ሁሌም እየታለለ እየተጎዳ መኖር የለበትም እና ፍቅርም የተሳሳተችው ምርጫዋ ላይ ይመስለኛል። ትናንት በተጎዳችበት ህይወት ነገ የሚመጣውን ወንድ በትክክል ይሆነኛል ወይ? ሃይማኖት ደግሞ በጣም ከፍተኛ ነው። ከሁሉም በላይ ይበልጣል፣ ከፍቅርም ይበልጣል። አንዳንድ ሰዎች ሃይማኖት ከፍቅር ይበልጣል ይላሉ። ሃይማኖት ዱንያ ላይም የሚኖርበት ነው። ነገ ደግሞ አኼራ ላይም ተከትሎ የሚሄድ ነገር ነው። ስለዚህ አንድ ሁለት የሚፋቀሩ የሚዋደዱ ሰዎች ሃይማኖታቸው አንድ አለመሆን ማለት ትልቅ ጫና ነው። በጣም አስቸጋሪ ችግር ነው።
በዛ ላይ እነሱ ለመኖር ለጊዜው ሊያኖሩ ይችላሉ እንጂ ዘለቄታ ፍቅርም አይኖረውም። ይሄንን ማሰብ ነበረባት። አንድ ጣራ ውስጥ ሁለት አይነት ሰዎች ይኖራሉ ብሎ ማሰብ ትንሽ ይከብዳል። ይሄንን ማሰብ ነበረባት። ሁለተኛ ደግሞ ከሁለቱም ወገን ቤተሰቦቻቸው አይቀበሏቸውም። የእሷም ወገኖች የሚፈልጉት ልጃቸው የነሱን አይነት የነሱን ሃይማኖት ተከታይ አምጥታ ቤተሰብ እንድታደርግላቸው ነው የሚፈልጉት። የዛኛውም ደግሞ የእሱ ቤተሰቦች የእነሱን አይነት ሃይማኖት አምጥተው ቤተሰብ እንዳደርግላቸው ነው የሚፈልጉት። እና ቤተሰቦች በተለይ ቤተሰቦች ይህን ነገር በጣም ይቃረኑታል። እና እነዚህ ነገሮችን ከግምት ውስጥ አስገብታ ፍቅር ነበረ ማሰብ የነበረባት ማለት ነው። ከፉአድ ጋር ፍቅር ውስጥ መግባት በፍጹም አልነበረባትም። ትናንት ያለፈው ህይወቷ እንዳይደገም፣ ትናንት ያለቀሰችው እንባ መልሳ እንዳታለቅስ ዛሬ ላይ ለምታደርጋቸው ነገሮች ጥንቃቄ ማድረግ፣ ምርጫዋን ማስተካከል የነበረባት ይመስለኛል። እንግዲህ ለፍቅር share አድርጋችሁ አድርሱልኝ። ሃይማኖት ከባድ ነው። መግባባት የሚያቅተው ችግር ማይፈታ ችግር ነው። ወይ ደግሞ አንድ ሰው አንድን ሰው ከወደደ በቃ ጠቅልል ብዬ ሃይማኖቱንም እቀበላለሁ ብላ አምናበት ካልሆነ በስተቀር ሁለት ሃይማኖት አንድ ጎጆ ውስጥ መኖር ይከብዳሉ። እኛም ብለናል መጀመሪያ ላይ በተለይ ለፉአድ እኔም መልእክት አስተላልፍ ያለው ብዙ ሰው የተሰማውን ገልጿል። በተለይ ሙስሊም ወንዶች ካፊር ሴቶች ጋር ግንኙነት ባይኖራችሁ መልካም ነው። በተለይ ደግሞ ጎበዝ ጠንካራ ከሆናችሁ፣ ሌሎችም ተከታዮች እምነት ተከታዮች ብትሆኑ ሃይማኖት ክፍተት ያለው ህይወት ውስጥ ባትገቡ መልካም ነው። እንግዲህ ፍቅርዬ መልካም ነገር እመኝልሻለሁ። እኔ የማወድሽ የማከብርሽ ልጅ ነሽ። ትናንት ባለፈው ህይወትሽ በጣም ነው የምታሳዝኝኝ። ማደንቅሽ ደግሞ ትናንት ያለፈውን ህይወት ጥሰሽ ከተዘጋው ጨለማ ከፍተሽ የወጣሽ ጀግና ሴት ነሽ። ዛሬ መልሶ እንዲጨልምብሽ እውነት አልፈልግም። የሆነ መፍትሄ ያምጣልሽ ኢንሻአላህ። ወደ ፉአድ ሃይማኖት ብትመጪ ደግሞ ይሄ ብርሃን የሆነው ፊትሽ ህይወትሽ ሙሉ ብርሃን ይሆንልሻል። እንደዛ እንደሆንልሽ እኔ እመኝልሻለሁ።